ሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ። ውድና የተከበራችሁ የሚዲያ ተከታታዮች፣ ዛሬ ደግሞ normally ያው እስቲ የወራቤ ስንብጣ ቀበሌ በገባሁበት ያው እንደዚህ እንደምታዩት ያው ስንዴ ምርቶች፣ የትምህርት ቤቱ ስንዴ ምርት ነው ይሄ። አልሐምዱሊላህ በዚህ አመት የተሰራ ነው። እንግዲህ ይሄ ትምህርት ቤቱ ለገሚስ ለግማሽ ሰርቶ ነው ያዘራው። Normally ማሻአላ ነው፣ በጣም ደስ ይላል። ይሄ አሁን ትልቅ ምርት ነው። ከዚህም በላይ ከተሰራ እንደሚነሳ እኛው የምታዩት ልጅ ነው የሰራው። ማሻአላ ምርቱ ራሱ በጣም አሪፍ ነው። አሁን ከሌላው ጋር ሲታይ ይሄ በትምህርት ቤት ደረጃ ይሄ መሰራቱ ትልቅ ነገር ነው። ያው እንደዚህ ነገሮችን ባየን ቁጥር ማበረታታትና መደገፍ ያው ግዴታችንም ስለሆነ። ሳንኩራ ወረዳ መውራቤ ስንብጣ ትምህርት ቤት ነው ይሄኛው። ያው እንግዲህ ስንዴው የትምህርት ቤቱ ስንዴ ነው ይሄ። ይሄ የትምህርት ቤቱ ስንዴ ነው። ማሻአላ። የአርሶ አደር ነው እንዴ? ትምህርት ቤት አይደል? ይሄ እኮ ትምህርት ቤት ነው። ነው እንዴ? እሱ ነው እንዴ ርዕሰ መምህሩ? ማሻአላ። ያው እንደምታዩት ይሄኛው ነው ርዕሰ መምህሩ። ያው እንደምታዩት ያኛው ርዕሰ መምህር ነው ያሰራው፣ ቀይ ጃኬት የለበሰው። ማሻአላህ እርግጠኛ ነኝ ለቀጣይ ትምህርት ቤቱ ያው ኩንታሉ 160 ኩንታል ነው። በኩንታል 160 ኩንታል በጣም ማሻአላህ በአንድ ትምህርት ቤት ትልቅ ትልቅ ምርት ነው ማለት ነው። እንደ ሌሎች ትምህርት ቤቶችን እያየን ነው። በትምህርት ቤት በሄክታር ሄክታሩ ስንት ነው አልከኝ? 5.5።
Totally ወደ ሳሙስ ሲሰራ በአንድ ሄክታር ወደ 30 ኩንታል የተገኘው፣ ቢያንስ ከዛም በላይ መገኘት ነበረበት። ያው management ተደርጓል። በመጨረሻ አካባቢ ላይ ትንሽ ዋግ ነገር እንትን ብሎት ነበረ። ሆኖም ግን ያው ስንዴ normal ነው። ያው በሄክታር ስንሰራው 30 ኩንታል ወጥቶበታል። ይህ ለእኛ ዘንድሮ በጣም ትልቅ advantage አለው። ውጤቱ ጥሩ ደረጃ አለው ብለን ነው የምናስበው።
Anyway በየትኛውም ትምህርት ቤት normally እንደዚህ ምርት ተነስቶ አልተገኘም። ለእኔ አሁን surprise ነው ሆነብኝ። በአንድ ትምህርት ቤት ይሄ ማሻአላ ነው። ዛሬ ቀበሌ በወጣንበት ይሄን እያየን ነው። እንግዲህ ሁሉ አይነት ስራ ነው እየሰራን ያለ ነው። የኔ ነው ብላችሁ እንዳትሸወዱ ነግሬያችኋለሁ። በኋላ ዛሬ ቆይ እሱን ነው እኔ እና ማሻአላ አይተዋላ። ይኸው የዘንድሮ ምርት እንደዚህ ነው። የዘንድሮ ምርት እንደዚህ ነው። ማሻአላ ነው። አልሐምዱሊላህ። በሄድንበት በመንገዳችን የሚያምር ነገር ሁሉ እናቀርባለን ወደ እናንተ። ማሻአላ በርቱ በርቱ፣ አሸማሸማ። ይሄ ምንድን ነው በአማርኛ ምንድን ነው? ይሄን አስገብተው አጅራ መቶ ለሸምሱ ሱመያ ዱቄት ፋብሪካ እሱ ባለ አባት ነው ይህ ሰፈር። ማሻአላ አሸማሸማ አሸማሸማ፣ በርታ በርታ። ያው ጌስ አትሙ ምናለ ትጀጎ ማንሰ ያው ከትንሹ ተነስተን ነው ብዙ የምንደርሰው። እሺ ዛሬ እናንተ የቀን እየሰራችሁ ነገ ደግሞ ታሰራላችሁ አይደል? ስለዚህ ማሻአላ በጤንነት ይሄን መስራት ትልቅ ነገር ነው። አያችሁ፣ ስንቱ አልጋ ላይ ታሟል፣ ስንቱ መንቀሳቀስ አጥቷል። አልሐምዱሊላህ።
ያላችሁ በደስታ በርቱ።